እስቲ ወደ mindset ወይንም ደግሞ የአእምሮ ውቅር ወደሚባለው ነገር እንምጣና ባለፈው ከአንድ interview ን አይቻለሁ እና ሁለት አይነት setting ኦች እንዳሉ ነው፣ fixed mindset እና change mindset። እንደው በአማርኛም ያው fixed የሚለውን ምናልባት ብናስቀምጠው የተቆለፈ፣ ደግሞ አዳጊ ብለን ብንተረጉመው እና እስቲ ሁለቱን።
የሚያድግና የተቆለፈ። ምንድን ነው mindset? በመጀመሪያ በአማርኛ የአእምሮ ቅኝት ነው።
ውቅር።
ቅኝት፣ ውቅር ወይም ቅኝት።
ውቅር፣ አዎ።
ልክ ጊታርን ክራርን እንደምትቃኘው መቃኘት። ምንድን ነው የአእምሮ mindset? ምንድን ነው? Set of beliefs፣ እምነቶቻችን፣ ስለ ራሳችን ያለን፣ ስለ ዓለም ያለን፣ ስለ ሰዎች ያለን mindset ማለት set of beliefs ነው። እኔ ስለ ራሴ እንደዚህ እንደዚህ፣ ወንድሙ እንደዚህ እንደዚህ፣ ዓለም እንደዚህ፣ ሰዎች እንደዚህ ናቸው፣ ዓለም እንደዚህ ናት ካልኩ ያ የእኔ mindset ነው ማለት ነው። እንግዲህ ሁለት አይነት mindset ኦች አሉ። ፕሮፌሰር ካሮል የዚህ የስታንፎርድ ዩኒቨርሲቲ ለ40 ዓመት ያህል ስለ mindset ጥናት ስታደርግ ነበር። የተወሰኑ ተማሪዎች፣ ስታንፎርድ ዩኒቨርሲቲ ነው፣ በጣም ትልቁ፣ በዓለም ትልቁ ዩኒቨርሲቲ ነው። የተወሰኑ ተማሪዎች successful ይሆናሉ፣ የተወሰኑ ተማሪዎች successful አይሆኑም። ለምንድን ነው? ግን መጨረሻ ላይ mindset፣ ሁለት አይነት mindset አለ፣ fixed እና growth mindset፣ አዳጊና የተቆለፈ mindset። የተቆለፈ mindset ያላቸው ሰዎች እኔ በተፈጥሮ አንድ ነገር ካላገኘሁኝ፣ ከተፈጥሮ genius ካልሆንኩኝ መለወጥ አልችልም፣ effort ማድረግ ብዙ መስራት፣ ብዙ ነገር ማድረግ የለብኝም።
ለዚህ አልተፈጠርኩም።
አዎ፣ ለራስህ ለራስህ የምትነግረው ነገር ነው። እንግዲህ አስብ፣ the way you tell yourself። ትልቁ ነገር ምንድን ነው? አንተ ለራስህ የምትነግረው ነገር affect ያደርጋል። እንግዲህ mindset ን የሚወስነው ለራስህ ለራስህ የምትነግረው ነገር ነው። እኔ እንደዚህ አይደለሁም፣ እኔ maths ጎበዝ አይደለሁም ምናምን ትላለህ። ይሄ fixed mindset። Growth mindset ያላቸው ሰዎች ግን ሰው ተፈጥሮ genius ም ሊያገኝ ይችላል። አዎ፣ ግን effort አድርጋለሁ፣ ምሳሳትም ከሆነ ከዛ እማራለሁ። እነዚህ fixed mindset ያላቸው ሰዎች መሳሳት ማለት በጣም ነውር ነው። ራሳቸውን የሚለኩት በ mark በምናምን ነው። Growth mindset ያላቸው ተማሪዎች ግን okay፣ በዚህ ሰዓት 60 አገኘው፣ በሚቀጥለው 70 80 ያገኛለሁ። ራሴን የበለጠ effort ባደርግ ይሄ ዛሬ የማገኘው ውጤት እኔን አይገልጽም። ያ ግን fixed mindset ያለው ሰው ዛሬ 60 አገኘው፣ I'm not good፣ በቃ ጎበዝ አይደለሁም ብሎ ራሱ እንትን ይላል። ይሄ በጣም ትልቅ ነገር ነው። በጣም በጣም እያንዳንዳችን life ላይ
ወሳኝ ነጥብ ነው።
እያንዳንዳችን ለራሳችን የምንነግረው ነገር፣ እኔ ምክንያቱም በዚህ ላይ ብዙ ጊዜ ብዙ እዛም training ብዙ እሰጣለሁ። Mindset ላይ በጣም ወሳኝ ነገር ምንድን ነው? ለራስህ value የምታደርገው ለምንድን ነው? ለራስህ የምትነግረው ነገር የወደፊት እድልን በጣም ይወስነዋል። እና fixed ነው growth mindset እንዴት ነው? ለምሳሌ አንተ አዲስ ነገር በየጊዜው መሞከር ትፈልጋለህ። አዲስ መንገድ፣ አዲስ ቴክኖሎጂ፣ አዲስ ችግሮችን በአዲስ መንገድ ማየት የምትፈልግ ከሆነ አንተ growth mindset ያለ ሰው ነው። ግን ሁልጊዜ በ comfort zone፣ አይ እኔ በዚህ መንገድ አልሄድም፣ ይሄን መንገድ ነው የማውቀው፣ ይሄን ችግር መፈታው በዚህ መንገድ ነው፣ አልሞክርም የምትል ከሆነ fixed mindset።
የማላውቀውን አልሞክርም።
እና የተለያዩ ነገሮች አሉ። እና አንተ fixed ወይ dominate ያደርጋል፣ growth mindset እንዳለ የተለያዩ ነገሮች test ማድረግ እንችላለን ማለት ነው።
እና የአእምሮ ሳይንስ እንግዲህ የሚደግፈው ወይንም ስልጣኔ የሚባለው growth mindset እንዲኖረን ወይንም አዳጊ አእምሮ ቢኖረን ነው አይደል የሚደገፈው እንደማለት ነው።
ጥሩ፣ እንግዲህ growth እና fixed mindset ሁለት ነገሮች አሉ። ቅድም ይሄ ስሜታዊ አንጎላችን አለ ብያለሁ። ሁልጊዜ limited የሆነ እንትን ነው፣ limiting beliefs አሉ። አይ እኔ ይሄን አልችለውም ምናምን። ይሄ ስሜታዊ አንጎላችን ሁልጊዜም ከ comfort zone ኑ መውጣት አይችልም። ምክንያቱም protect ማድረግ ነው፣ ከእንስሳት ነው share ያደረግነው። ይሄ rational brain ኣችን ግን more of growth mindset ነው። እና growth እና fixed mindset ከዚህ ከ rational እና ከ irrational ከምንለው፣ ሰብአዊ እና እንስሳዊ አንጎል ከምንለው የወጣ ነው ማለት ነው። እና dominate እንዲያደርገን የምንፈልገው ይሄ rational brain ኣችን ወይም growth mindset ያለው መሆን አለበት ማለት ነው። እና ይሄ ከልጅነት ጀምሮ ማስተማር ያለብን ነገር፣ በጣም መስራት ያለብን ነገር ነው።
ለምሳሌ አሁን ሁለቱን ሀሳቦች ስናያቸው እኮ አሁን አንዳንድ ሰው ይሄ ለዚህ አልተፈጠርኩም፣ አንዳንዱ ሰው ደግሞ እኔ የተፈጠርኩት ለዚህ ነው ብሎ በሩጫም ይሁን አንደኛ ይወጣል በያዘው ነገር አይደለ? እና ሁለቱም ሀሳቦች ልክ አይደሉም ማለት ነው። ማንም ሰው ለሆነ ነገር ብቻ አልተፈጠረም ወደ ማለት ያስኬዳል።
አይ፣ እኔ ለሩጫ ተፈጥሬያለሁ ማለት positive ነው፣ በጣም በጣም ጥሩ ነው። ነገር ግን አልተፈጠርኩም ማለት እንትን ነው። ምክንያቱም ለሩጫ ብቻ ተፈጥሬያለሁ ብለህ ሌሎች ነገር ማታረግ ከሆነ ሌላ ችግር ነው። ለሩጫ ተፈጥሬያለሁ ካልክ በጣም positive ነው፣ ትሄዳለህ። ሌሎችንም ነገር ስትሞክር ለ maths ም ተፈጥሬያለሁ፣ ለዚህም ተፈጥሬያለሁ፣ ሁሉንም አደርጋለሁ ካልክ growth mindset አለ። It is the way you tell yourself። ራሳችን ለራሳችን የምንነግረው ነገር mindset ኣችን ላይ ይወስነዋል።
እንደ አንድ ቀላል ምሳሌ ደራርቱ ጀግና ነች፣ ጀግና አትሌት ነች። የእህቶቿ ልጆች አምስት ስድስት ናቸው፣ ጀግኖች ናቸው። እንግዲህ በዘር ነው የተላለፈው እንዳንል ይገድበናል። ግን እሷ አነሳሳቻቸው።
Mindset ነው።
ምናልባት እነሱ የሩጫውን ሚስጥር ከአሰልጣኝ በተሻለ ለእነኝህ ልጆች አካፍላቸው ሊሆን ይችላል።
Mindset ነው። አዎ እኮ በቃ እኮ ነገርኩህ፣ ለራሳችሁ ይቻላል፣ ማድረግ ትችላላችሁ። እኔ ይሄንን እዚህ ሊሆን የቻልኩት የፈለገውን ነገር ቢሆን ማድረግ እችላለሁ፣ exercise አድርጌ በደንብ አድርጌ አሸንፋለሁ የሚለውን mindset ስለያዙ እንደዛ ላደረጉ እና way you tell yourself ነው። ሌላ ምንም እንትን አይደለም። እና ይቻላል።
በሮም ስላሸነፈ አበበ ቢቂላ ሁላችንም እናሸንፋለን የሚለው positive አስተሳሰብ ነው።
Positive በጣም በጣም positive እንትን ነው።
በእርግጥ።
እና ደግሞ ብዙ ነገር እኮ እንችላለን፣ ማድረግ እንችላለን። ትልቁ እኮ ችግሩ የሰው ልጅ ጠላት ማን ነው? የራሱ አእምሮ ነው።
አልችልም።
አልችልም። ትልቁ ጠላት፣ ትልቁ እንትን ለራስህ ለምትነግረው ነው። ውስጥ ይሄ inner voice የምለው ነገር፣ ያንን ነገር ካሸነፍክ እኮ እንዴት ነው፣ ድል እኮ ከዛ ነው የሚጀምረው። መጀመሪያ ለስኬት ሁሉ ትልቁ ነገር የራስን አልችለውም የ limited beliefs ን avoid ማድረግ ነው፣ ወይም ደግሞ challenge ማድረግ ነው። ቅድም እንዳልኩ ነው። እንዲህ ቢሆን እንዲህ ነው። Negative የሆነ ነገር ሲመጣ positive የሆነ ነገር መጻፍ ስትጀምር አሁን አንተ growth mindset አለ ማለት ነው።
ሌላው ወደ አእምሯችን የገቡትን ነገሮች መደምሰስ የምንችልባቸው መንገዶች ያው ስለኛ negative የሆኑትን ነገሮች ጽፈን positive ነገሮች ከፊት ለፊት በመጻፍ እነኛን ነገሮች ደጋግመን በማየት ማዳከም እንችላለን።
አዎ፣ ይሄ እንዳልኩ ቅድም በጣም ብዙ research የተደረገበት ነገር፣ በጣም ብዙ ነገር በብዙ ሰዎች ብዙ ተደርጎ በጣም ትልቅ ውጤት የተገኘበት ነገር ነው። እና በ daily እያንዳንዳችን ማንም ሰው ይሄን እንትን የሚል ሰው በቃ ያ ነገር power አለ።
ለአድማጭ ተመልካችም ደግሞ የፈለግኩት ነገር ምንድን ነው፣ እኔ መጀመሪያው ከውጭ የሚገቡትን ነገሮች ለምሳሌ terror የሚለቁ ፊልሞች አሉ፣ what do you call them? እነሱ አይነት ፊልሞችን ማየት በራሱ እሱን ካየ በኋላ የሚቀጥለው ሌሊትህ ያው እንደዛ ነው የሚሆነው።
እኔ አንደኛ አላይም፣ terror ፊልም አላይም፣ ቦክስ አላይም። ምክንያቱም ሰው ሲደባደብ እናንተ ሲል ይረብሸኛል፣ አቅም የለኝም። እና መጀመሪያ ደረጃ filter ማድረግ ቅልም እንዳልከው ከዜናውም ከሁሉም ነገር መቆጠብ። ግን በግድ ሳትፈልገው ሳታስበው አንተ ለምሳሌ ቁጭ ብለህ በአጋጣሚ ሻይ ቡና እየጠጣህ ሰዎች እንደዚህ እኮ ሊሆን ነው እንዲህ ምናምን ቢሉ አዎ፣ ከአንተ ቁጥጥር ውጭ ከሆነ ለዛ ቁጭ ብለህ አይ የተባለ ነገር ሁሉ አይሆንም፣ በወቅቱ እኮ መፍትሄ ይኖረዋል።
ከአንተ እንትን ውጭ።
You have to tell በቃ positive የሆነ ነገር መፈለግ አለብህ። ልወጣው ይችላል የሚባለው ነገር ሁሉ አይደለም። ዛሬ ብንከበብ መውጫ ሊኖር ይችላል፣ ልናሸንፍና ከዛ ነገር እንትን ልንል እንደዛ እንደዛ አይነት ነገሮች መኖር መቻል አለ። እና እነዛ positive እንዴት በጣም optimist መሆን አለብህ በ life ላይ። ይቻለዋል፣ አደርገዋለሁ፣ እወጣዋለሁ ብለህ negative የሆኑትን ነገሮች እንትን ካልክ በጣም በጣም positive የሆነ ነገር ነው። Any life አንተ life የመጨረሻውም ደረጃ ብትሆን፣ አንተ አንድ ጥይትም ቀርቶ ተከበህ ምናምን በቃ መሞት ብቻም ቢሆን እወጣዋለሁ፣ እድናለሁ፣ ቀዳዳ አለ ብለህ የምታስብ ሰው ከሆነ በጣም advantage አለ።
እንዲሁ በአጠቃላይ ለጤናማ ህይወት አይምሮን በአግባቡ ማስተዳደር መቻል ማለት ነው።
በጣም በቃ positive የሆነ ነገር በጣም ትልቅ ትልቅ ምግብ ነው ለአእምሯችን።
አእምሮን በአግባቡ ማስተዳደር ስንል እንግዲህ ያው positive የሆኑ ነገሮች በአእምሯችን ውስጥ እንዲበዙ፣ negative ኦቹን delete እያደረጉልን እንዲሄዱ ማለት ነው። እንደ ritually ወይም ዕለት ተዕለት እንቅስቃሴያችን ላይ ለአእምሯችን ጤና ምን እናርግ?
ለአእምሯችን ጤና ሁለት ነገሮች እናድርግ። አንደኛ exercise፣ exercise፣ exercise። እኛ ጭንቅላታችን ውስጥ አእምሯችን ውስጥ ያለው exercise ሲወራ ስለ ጡንቻ ነው። ስለ ጡንቻ ቅርጽን፣ ጤና፣ የሰውነት ጤና መጠበቅ ነው። ነገር ግን ጂም መሄድ፣ አዎ።
ጂም መሄድ፣ ገመድ መዝለል።
ለአእምሮ ግን psychiatrist ኦች የሚሉት exercise, exercise, exercise፣ because አእምሯችን ውስጥ ቀኑን ሙሉ ልናገር እችላለሁ እንዴት exercise ለጭንቅላታችን እንትን እንደሚል። ለምሳሌ ለማለት ምንድን ነው?
የጭንቅላት exercise ነው።
ዝም ብሎ exercise መስራት የጭንቅላት exercise፣ innercise የሚባል ነገር፣ ሌሎች ነገሮች አሉ። ብዙ ነገሮች ልናደርግ እንችላለን። ግን ይሄ physical exercise ለምሳሌ አንድ ሰው depressed ቢሆን ምንም ነገር እንኳን ባይኖረው ቤት ውስጥ 10 ደቂቃ ገመድ ቢዘል እዚህ ውስጥ ልክ ለ depression መድኃኒት ተሰጥቶት ያ neurotransmitter ኬሚካሎች አሉ እዚህ ኒውሮኖች የምንላቸው ውስጥ፣ እነዛ ነገሮች ዝቅ ሲሉ ነው depressed የሚሆነው። ግን exercise ቢሰራ 10 ደቂቃ ቢዘል እነዛ ነገሮች ተመልሰው ይመጣሉ። አዎ። እና exercise በጣም ለአእምሯችን በጣም ትልቅ እንትን ነው። እነዚህ የሚሞቱ ኒውሮኖችን ሁሉ ለማካካስ እንችላለን። ሌላው ሱስ የሚያስቸግረው ከሆነ፣ አሁን ሄጄ በቃ አልኮል ሄጄ መጠጣት አለብኝ ምናምን የሚል ከሆነ፣ ተነስቶ ምንም ማድረግ ባይችል ገመድ ቢዘል 10 15 ደቂቃ ያንን በሱስ ሊያገኘው የሚችለውን pleasure center ውስጥ ያሉትን ኬሚካሎች ሊያገኝ ይችላል። እና exercise በጣም ብዙ ነገር ለአእምሮ በጣም ይረዳል። እኔ የመጀመሪያው ነገር ሰዎችን የሚመክረው ጤናማ አእምሮ እንዲኖረን exercise በቃ አድርግ።
Physical exercise.
Physical exercise አድርግ። ሌላው ጥሞና የሚባለው እንግዲህ ይሄ ትልቅ የሃይማኖትና ትልቅ እንትን ያለበት ሀገር ነው እና በጣም ብዙ research ያደረኩበት ነገር ነው። ሁለት መጽሐፎች ጽፌያለሁ። ጥሞና ወይም mindfulness meditation ዛሬ በኦክስፎርድ ዩኒቨርሲቲ፣ በኬምብሪጅ ዩኒቨርሲቲ በማስተርስ ደረጃ የሚሰጥ ነው። በ UK ፓርላማ በፖሊሲ ደረጃ ተቀርጾ በትምህርት ቤት፣ በስራ ቦታ፣ በየአካባቢው prison ሊሆን ይችላል፣ board room ሊሆን ይችላል፣ ትልልቅ company ዎች ይሆናሉ። አፕል፣ ጉግል የመሳሰሉ ትልልቅ ሲሊከን ቫሊ አሁን ጥሞና በጣም ትልቅ ነገር ነው። አሁን ለምሳሌ እንደ አፕል መስራች እንደ ስቲቭ ጆብስ፣ እንደገና የዚህ የትዊተር እነዚህ ሁሉ ብዙ ጊዜ advocate ያደርጋሉ ለሰራተኞቻቸው በቀን ውስጥ 30 ደቂቃ፣ ምንም አይነት የሃይማኖት ነገር አለ። ቀን ውስጥ አንተ 30 ደቂቃ ለምሳሌ ምሳ ሰዓት ላይ የራሳቸው የጥሞና room ያላቸዋል። በጣም ትልልቅ የባንክ ምናምን የ UK company ዎች ሁሉ አላቸው። አሁን ምንድን ነው ቅድም እንዳልኩ ነው፣ በሰዓት 3000 እንትን ሀሳብ ነው ጭንቅላታችን ውስጥ፣ በቀን ውስጥ ደግሞ 60,000 ነው። አሁን ጥሞና በምታደርግበት ጊዜ ያንን ነው የምታደርገው። ከ3000 ነው የምታወርደው በዛች በ30 ደቂቃ ውስጥ።
Limit ያደርጋል።
አዎ፣ ሀሳቡን ሲሽከረከር ሀሳቡ ሁሌ ወደዛ ነው የሚሄደው። ነገር ግን ወደ ትንፋሽ አንዱ እንትን ጥሞና ምንድን ነው? Focus ማድረግ እና ቀስ ብለህ እንትን በምትልበት ጊዜ ያ አሁን 3000 ከሆነ ከ3000 ምናልባት 1000 ሊሆን ይችላል የሚሽከረከረው ሀሳብ፣ ምናልባት ከዛም ልትቀንሰው ትችላል። ምክንያቱም attention አሁን ወደዛ ነው እና ቁጭ ብለህ እንዴት ነው ሰውነትህ እንዴት ከእግር ጋር ያለውን ግንኙነት፣ ከወንበሩ ጋር ያለን attention ን አሁን ወደዚህ ትስባለህ ማለት ያ አይወስድም።
የአእምሮን አቅም እንደመቆጠብ ነው።
አዎ፣ እንዴት ነው ይሄ የሚያወራው የአንጎላችን ክፍል አብዛኛውን percent energy ያችንን የሚወስደው ያ ክፍል ነው። አሁን ያን divert በምታደርግበት ጊዜ አእምሮ እረፍት ያገኛል። መኪና ነድተህ ነድተህ የተወሰነ ሰዓት ስታሳርፈው ጥሩ ይሆናል። ለ engine ኑ በጣም ጥሩ ነው። ትንሽ cool ታድርገዋል። ልክ እንደዛው 30 ደቂቃ ሰራተኛው just calm down እንዲሆን፣ just ጸጥ ብሎ just በጥሞና ጊዜውን እንዲያደርግ የተለያዩ ቴክኒኮች አሉ። ጥሞና
ጸሎት እንደ ጥሞና ይወሰዳል።
ማድረግ ትችላለህ። ምንም ችግር የለው። መንፈሳዊ የሆነ ነገር just አንድ መንፈሳዊ ቃል ይዘህ ማድረግ ትችላለህ። ለምሳሌ ስጸልይ አባታችን ሆይ፣ ግን የዛ gap ነው። አሁን ስንጸልይ ምንድን ነው? አባታችን ሆይ ሰማይ ምኖር ምናምን ግን አንተ focus እያደረግኩ ወደ ትንፋሼ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ እንደዚህ እያልን ካደረግን አንድ በሃይማኖታችን በጣም ጥሩ ነው።
ለመጨረስ ምንሮጥ ይመስላል።
ሁለተኛ ነገር ደግሞ እንዳልኩህ ለጤንነታችን ጥሞና በጣም ትልቅ ነገር ነው። Mindfulness meditation ቅድም እንዳልኩ ጦር ሜዳ የአሜሪካ ወታደሮች ሄደው ኢራቅና አፍጋኒስታን ሄደው መጥተው በዚህ በ trauma ሲሰቃዩ አንዱ የሚደረገው ነገር mindfulness meditation ነው። ጠዋት የተወሰነ
ገለው ነው የሚሰቃዩት።
እና ከሰዓት የተወሰነ እንትን ይላል። እነዛ ሰዎች ከዛ አሁን እንዴ ሚዲያ ላይ ሰሞኑን ስናገር የነበረው ችግር በደረሰባቸው አካባቢዎች፣ በትምህርት ቤቶች፣ በየአካባቢው ይህንን ጥሞና ነገር ብናደርግ፣ አሁን በጥሞና ጊዜ ምንድን ነው ይህንን negative ነገሮች እንደ ሁለተኛ ሰው አድርገህ፣ አንዱ ቴክኒኩ እንደ ሁለተኛ እንደ ሶስተኛ ሰው ይሄ negative ሁልጊዜ የሚመጣብህን የሚያስጨንቅን የጦርነቱ ጊዜ ያየውን መጣብኝ እንዲያደረጉኝ እንዲሆን የሚለውን ነገር እንደ ሁለተኛ ሶስት ሰው እንድታየው ያደርግ፣ ታዛቢ እንድትሆን። ማቆም አትችልም ነገር ታዛቢ ስትሆን ግን አሁን ኃይል አይኖረውም። ምክንያቱም ያ ከአንተ የተለየ ነገር ነው። ጥሞና እንደዛ እንድታየው ያደርግሃል። እና እነዚህ ቴክኒኮች አሉ። ለምሳሌ love and kindness meditation ይባላል። አንዱ ከዚህ ከጥሞና ውስጥ ያ ሊገልህ የመጣውን ሰው፣ መጥፎውን ሰው
በበጎ ማሰብ፣
በበጎ ማሰብ፣ ለዛ ሰው በጎ መመኘት፣ መልካም ይሆንለት፣ ለዓለም ሕዝቡ ሁሉ እኔንም ሊያጠፋኝ ለመጣው ሰው ሁሉ በጎ ነገር መመኘት፣ የዛን ጊዜ አእምሯችን በጣም የተሻለ ነገር ይሆናል። ጥሞና የተለያዩ ነገሮች አሉ። በአሁኑ ጊዜ የሚያስፈልገን ይሄ ነው ብዬ ገምታለሁ።
Positive የሆነ ወይንም አዎንታዊ የሆኑ ነገሮችን በአእምሮ ማሰላሰል እንደማለት ነው።
እና እነዚህ ነገሮች አሉ። Exercise እና ጥሞና በጣም advise አደርጋለሁ።
እንግዲህ ቅድም እንዳልነው ከኛ ፍላጎትና ከኛ አመራር ውጪ በአእምሯችን የሚሯሯጠውን የተለያየ ሀሳብም ሩጫውን ለመገደብ ይረዳናል ነው።
Yes፣ ቀዝቀዝ በል ትለዋለህ። እንዲቀዘቅዝ ነው የምታደርገው። ምክንያቱም ቁጥጥር control የለንም። ይሄ ስሜት አንጎላችን አምስት ጊዜ ከ rational brain ኣችን የበለጠ ነው። እንደፈለግ ምንም መፍራት ማቆም አትችልም፣ ማሰብ ማቆም አትችልም። ማሰብን ግን ሁለተኛ ሰው ሆነ መታዘብ ስትጀምር ያ ነገር አይ እኔ አይደለሁም፣
ያ መጥፎ ሀሳብ እኔ አይደለሁም፣
እኔ አይደለሁም፣ እኔ ከዚህ የተለየ ነኝ፣ እኔ ምክንያቱም የተለየ ነው። ምክንያቱም አንድ የአንጎል ክፍል Scenario መፍጠር አለበት። እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። እሱ እንዲህ ስላለ ያን ነገር አምነህ ከተቀበለ ከሄድክ ገደል ትገባለህ። ችግሩ የሁላችንም ችግር ነው። ግን ከዛ ቆም ብለህ ቆይ ምንድን ነው የሚሽከረከረው? ይሄ ስሜት አንጎል ወይም ደግሞ ይሄ የአእምሮ ክፍሌ negative ነገሮችን እንትን ያሽከረክራል። እዛ I have to write down፣ challenge ማድረግ መቻል አለብኝ። እኔ እሱ አይደለሁኝም፣ እውነታው ደግሞ እሱ አይደለም ማለት ስንጀምር እንግዲህ ጥሞናም ነው፣ እኛ ጤናማ የሆነ ነገር ነው።
እንደ አንድ አጋጣሚ ትዝ ስላለኝ ነው። አንዲት ልጅ ከአንድ መስሪያ ቤት ተባራ ሌላ መስሪያ ቤት ልትቀጠር ሄደች እና የነበረው ታሪኳን የአዲሱ ቀጣሪ ሰምቷል። ከዛኛው የወጣችበትን እና አንድ እቃ ግዢ ላይ አጭበርብራ ነበረ እና ሁሉን ነገሩን ካለፈች በኋላ እቃ ግዢ ላይ አጭበርብረሻል እዚህ መስሪያ ቤት ውስጥ አላት። አዎ፣ ግን እኔ እኮ ጥፋቴ አይደለሁም ማለት እና ከዛ ጋር ነው፣ እኔ ጥፋቴ አይደለም፣ አንድ ጊዜ የሆነ ጊዜ ላጠፋ እኮ እችላለሁ። በቃ እኔ ግን እሱ ነኝ ብሎ define መደረግ
አይደለ የለብኝም። በጣም በጣም ቆንጆ እኮ ነው።
በጣም ትገርም በቃ እኔ ተደነቅኩባት።
በጣም በጣም ትልቅ ነገር ነው። ይሄ በጣም ትልቅ አባባል ነው። ያ አይወክለኝም እኔ ያም negative ነገር ይሄ ስሜታዊ አንጎሌ አንድ ጊዜ hijack አድርጎ ያን ነገር አድርጋል።
አዎ፣ እኔ
ያ አይወክለኝም። ያ ነገር ከዛ ደግሞ መውጣት ይችላል።
በቃ እቺ ሰው ገብቷታል ማለት ነው።
በጣም ጥሩ ጥሩ ምሳሌ ነው። በጣም ቆንጆ ነው።
እቺ ሰው ገብቷታል ማለት ነው። እንደ በአጠቃላይ እንግዲህ አእምሯችንን ለማስተዳደር የሚያስፈልጉ ነገሮች የተባሉ ጥሞና፣ exercise፣
Exercise፣ እንደገና ይሄ እንግዲህ mind management model ሁለት ነገር personality እንዳለን ማወቅ መቻል አለ። ስሜታዊ አንጎል የሚባል አለ። እኛን ትልቅ ህይወታችንን share የሚያደርገው ቅድም እንዳልኩ ጠዋት ተነስተህ ዛሬ exercise ሰርቼ መጥፎ ነገር ሳልናገር፣ ሳልጨነቅ፣ ሳልጠጣ ወይም መጥፎ ሰዎችን ሳላስቀይም መዋል አለብኝ ትላለህ። ሳታስበው ከሚያስፈልገው በላይ ትጠጣለህ፣ Exercise ኡንም ችላ ትላለህ፣ ሰዎችንም እንትን ትላለህ፣ ልትጨነቅም ትችላለህ። ምንድን ነው ማለት ነው? አንተ ጥሩ ነገር የምትፈልገውና ያን ነገር ከአቅምህ በላይ ሆኖ override የሚያደርግ ሌላ ስሜታዊ አንጎላችን ክፍል አለ። የስሜታዊ አንጎላችን የሁላችን 90% የቀናችንና ህይወታችን dominate የሚያደርገው። በመጀመሪያ ፕሮፌሰር ስቲቭ ፒተርስ የሚለው ሁለት personality እንዲያለን ማወቅ፣ የስሜታዊ አንጎላችን በጣም ኃይለኛ በጣም dominate የሚያደርግ የስሜታዊ አንጎል ማወቅ መቻል፣ ከዛ በኋላ manage ማድረግ መቻል ለህይወታችን successful ይሆናል። እና ስሜት አለ አገራችን ውስጥ የስሜት ችግር ነው። በጣም በስሜት በጣም ብዙ ስለተሰራ ከአቅም በላይ ስሜታዊ የሆነው የህብረተሰብ ውስጥ ነው ያለነው። አሁን ወደኋላ ቁጭ ብለን ስሜታዊ አንጎላችን ለጤንነታችንም በጎ ነው፣ ለሰላምም በጎ ነው። Personal ህይወታችንም ቢሆን ስሜታችንን manage ማድረግ፣ ስሜት መቆጣጠር ወይም ደግሞ ማስወገድ አይቻልም። Manage ማድረግ መግራት ይቻላል። ግን ቴክኒክ አለው እንዴት እንደሆነ።
የምንገራው በዚህ በ rational በምንለው
ፕላኖች አሉ፣ ሞዴሎች አሉ ከውጭ ዓለም። እንግዲህ ሁለት መጽሐፍ ጽፌያለሁ ብያለሁ። እኔ በዚህ ላይ በጣም ብዙ ነገሮች እንግዲህ ወደፊት discuss ማድረግ እንችላለን።
እነሱ መጽሐፍቶች ደግሞ
ምንድን እንዴት አድርገን ነው፣ መቼ ነው የስሜት አንጎል የበላይ የሚሆነው? እንዴት ነው የማውቀው? እና እንዴት አድርጌ ነው መግራት የምችለው? ምን አይነት ፕላኖች አሉ? እነዚህ እነዚህ እናድርግ። ምን አይነት እምነቶች ጭንቅላቴ ውስጥ አሉ? እንዴት አውጥቼ ነው reprogram ማድረግ? እንደዚህ የራሳቸውን የቻሉ ነገሮች አሉ።
አናደርግም ያልነውን ነገር ስናደርግ የምንገኘው ያኛው በልጦ ነው።
ያ dominate አድርጎ ነው። ምክንያቱም 90% አዎ፣ መግራት ስላልቻል፣ መጀመሪያ መኖርም ስላላወቅ ነው።
እሱን መግራት ስላልቻል።
አሁን ትናደዳለህ። ለምንድን ነው ራሴን ለምንድን እንዲህ ማደርገው? አንተ አይደለም፣ እሱ ነው ስሜታዊ አንጎልህ ነው። እዛን ጊዜ chimp ነው እንደው የሚለው፣ ስም አውጣለት ነው የሚልህ። ያንዳንድ የራሳችን chimp አለ። Chimpanzee ከ chimpanzee share የምናደርገው monkey brain ነው ብዙ ጊዜ የሚሉት ሰዎች። ይሄ monkey brain አስቸግሮኝ እንዲህ አድርጎኝ ምናምን ሳልፈልግ አንድ ነገር ካደረግኩ።
በባህልም አንድ ነገር አለ እኮ፣ አንዳንድ ሰዎች አጥፍተው በቃ ሴጣን የመጣና ድንገት ግንባሩ ነው ያልኩት ምናምን ይላል።
እሺ፣ በጣም ቆንጆ ምሳሌ ያመጣል። ሴጣን መጥቶ ግንባሩ እንትን ያለ የዛን ጊዜ ስሜታዊ አንጎሉ አንድ አንጎል ክፍል በሚሰራበት ጊዜ ኦክሲጅን ይፈልጋል። የኦክሲጅን ደግሞ circulate የሚያደርገው በ blood ነው። በዛን ጊዜ አሁን ሴጣኔ መጥቶ ካለ የዛ ሰዓት ይሄ ስሜታዊ አንጎሉ ወስዶታል እንዳለ።
ኦክሲጅን።
ኦክሲጅን ወስዷል። Blood flow እዛ ነው ያለ። ይሄኛው blocked ሆኗል። ምንም ነገር መስራት አይችልም፣ ይገላል። ካለቀ በኋላ፣ ያ ነገር ካለፈ በኋላ ይሄ rational brain ኑ blood ኡን ሲያገኝ ኦክሲጅኑ ወደዛ ሲመጣ ይቅርታ ይጠይቃል፣ ይጸጸታል። አንዱ በሰራው ሌላው ይጸጸታል። ስለዚህ we got two personality። ይሄ negative የሆነ፣ negative አልለውም። ስሜታዊ አንጎላችን ከኛ በጣም 5 ጊዜ fast፣ 5 ጊዜ strong ነው። ግን we can manage። ልክ ዳዊትና ጎልያድ እንዳልኩ በብልሃት manage የምናደርግበት መንገድ አለ። ያን manage ስናደርግ በግለሰብም በህብረተሰብም በሀገርም በዓለምም ደረጃ
ዳዊትን እንደ rational mind፣ ጎልያድን እንደ ስሜታዊ አድርገን እንድናይ።
አዎ፣ ጎልያድን እንደ ኃይለኛው አዎ፣ እንደ አድርገን አዎ፣ እንደዛ ማድረግ እንችላለን።
ስለዚህ ሶስቱ ክፍሎች አንዱ ዳዊት፣ አንዱ ጎልያድ፣ ሌላው store አድርገን ልናስበው እንችላለን።
በጣም perfect።
ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ይህንን እድል ስላገኘሁኝ። እግዚአብሔር ይስጥልኝ።
ከ5 ዓመት በፊት እነዚህ መጽሐፎች ገበያ ላይ ነበሩት።
እነዚህ መጽሐፍቶች ለማግኘት site ካለ፣ ሰዎች download ማድረግ ይችሉም ከሆነ።
በዛ ደረጃ የለም፣ ግን ሀሳቡ በእርግጥ ለግል ለብዙ ሰው ሰጥቻለሁ። ነገር ግን ይታተምና ወደፊት ገበያ ላይ ይውላል።
ኢትዮ ማይንድ ለምሳሌ።
ኢትዮ ማይንድ እዛ ላይ እንትን አለ፣ ዩቲዩብ አለኝ። እዛ ላይ አንዳንድ ነገሮች እሰራለሁ። ወደፊትም እቀጥላለሁ። ወደፊት ኢትዮጵያ ውስጥ እየመጣሁ ትልቅ እንደ የ mindset ኮርሶች ምናምን ለመስጠት እያሰብኩ ነው።
እንደ መጽሐፍቶቹን የሚያገኙበት መንገድ መጠቆም
አዎ፣ እንግዲህ መጽሐፍቶቹ ገበያ ላይ አሁን በጊዜ የሉም። ወደፊት ግን ቃል ገባለሁ። አዎ፣ ቃል ይኖራል ብዬ እገምታለሁ። እሺ፣ አመሰግናለሁ።
Neuroscience ን በተመለከተ በአጠቃላይ ከኢንጂነር ወንድሙ ነጋሽ ጋር ያደረግነው ውይይት የጨበጥናቸው neuroscience ምንድን ነው? Neurons ምንድን ናቸው? በአእምሯችን ውስጥ ምን ያገለግላሉ? አንድ ሰው በአእምሮ ጤነኛ ነኝ ሲል ምን ማለቱ ነው? ታመምኩ ሲል ምን ማለት እንደሆነ፣ እንዴት ከጭንቀትና ከአእምሮ መረበሽ ራሳችንን መጠበቅ እና ራሳችንን ማስተካከል፣ ወደ positive ሀሳብ መምጣት እንዴት እንደምንችል፣ ጭንቀቶቻችንን እንዴት ማርገብ እንደምንችል ለማየት ተሞክሯል። ሌላው ወደ አእምሯችን መግቢያ በሮቹ አምስት ናቸው። በነዛ በሮች ወደ አእምሯችን የሚገባውን መረጃ filter ማድረግ፣ ማጥራት፣ ማጽዳት፣ አግባብ ያለውን ነገር ብቻ ለማስገባት መሞከርም ከኛ ቁጥጥር ውጭ ካልሆነ በስተቀር የማይጠቅሙንን ፊልሞች፣ የማይጠቅሙንን ዜናዎች፣ አደጋዎችን ደጋግሞ ማዳመጥ አስፈላጊ አለመሆኑን አጠቃለው ነግረውናል። ለነበረን ጊዜ ኢንጂነር በጣም እናመሰግናለን። ወደፊትም ካሉበት ቦታ ሆነን በዙምም ቢሆን እየተነጋገርን ብዙ ስራ እንደምንሰራ ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ እድሉ ስለሰጠኝ።